ጤና ሚኒስቴር በተለይ ከክልል ጤና ቢሮዎችና ሆስፒታሎች ጋር በመቀናጀት ጡት ለማጥባት በሆስፒታሎች ምቹ ሁኔታዎችን የመፍጠር ተነሳሽነትን ወይም Body Friendly Hospital Initiative BFHI የሚያነቃቁ አሰራሮችን ቀይሶ ስራውንና ተፈጻሚነቱን እያስተባበረ መሆኑ ይታወቃል። ይህ ተነሳሽነት ዓለም አቀፍ ትኩረት የተቸረው በመሆኑ በተለይ የመጀመሪያዎቹን 6 ወራት ሕፃናት የእናታቸውን ጡት ብቻ እንዲጠቡ ክትትል ያደርጋል። Artificial ጡጦዎችና ተጨማሪ በሚል የሚቀርቡ የተለያዩ ምግቦች በ6 ወራት የሕፃናት የህይወት ዘመን አጠገባቸው ድርሽ እንዳይሉም ተነሳሽነቱ በምክንያት ይሞግታል።
ጤና ተቋማትን ለጡት ማጥባት ምቹ ስንል የጤና ተቋማትን በተለይ ደግሞ ሆስፒታሎችን የጡት ማጥባትን በደንብ እንዲደግፉ፣ እንዲያስተዋውቁ እና ደግሞ ለጡት ማጥባት ምቹ የሆነ ነባራዊ ሁኔታ መፍጠርን ዓላማ አድርጎ እንደ አውሮፓውያን አቆጣጠር በዓለም አቀፍ ደረጃ በ1991 ጀምሮ እየተተገበረ ያለ ፕሮግራም ወይም initiative ነው። በሀገራችንም በየአመቱ የጡት ማጥባት ሳምንት የሚባለው አለ። የጡት ማጥባት ሳምንትን ደግሞ የምናከብረው ይህንን የጡት ማጥባት ልምድን በደንብ ወደ ህብረተሰቡ ዘልቆ እንዲገባ፣ ትክክለኛ የሆኑ የጡት ማጥባት ባህል የሚያጠናክሩ ነገሮችን ወደ ህብረተሰቡ በደንብ ሰርጾ እንዲገባ፣ እንዲሁም ደግሞ የጤና ባለሙያዎች በደንብ ለጡት ማጥባት ምቹ የሆነ ተቋም ገንብተው እናቶች ደግሞ እዛ በቆይታቸው ይህን ትምህርት አግኝተው ተለውጠው እንዲሁም ደግሞ በማህበረሰቡ ደረጃ በደንብ የጡት ማጥባት ልምድን ለማስረጽ የሚሰራ initiative።
ይህን ተነሳሽነት ከማስፈጸሚያ ፖሊሲው ጋር ለመተግበር እንዲቻል በቅድሚያ በመላ ሀገሪቱ ለሚገኙ ከ300 በላይ ለሚሆኑ ሆስፒታሎች ስልጠና የተሰጠ ሲሆን፣ በተለይ የተነሳሽነቱ መገለጫ የሆኑትን 10 ደረጃዎች በማሟላትና ስራውን 100% በማሳካት 14 ሆስፒታሎች እውቅና እንደተቸራቸው ታውቋል። በዚህ ዝግጅትም ከአማራ ክልል የእንጅባራ አጠቃላይ ሆስፒታልን፣ ከደቡብ ክልል ደግሞ የወራቤ Comprehensive Specialized ሆስፒታልን ከጉዳዩ ጋር በተያያዘ ቃኝተናል።
ደግሞ ፊትማ ስራ ነው፣ እኛ ምዳሪ ስራ ነው ምንዳፋ። አዝየው ከዋሉ ቢውልን ያህል አለቀሰብኝ ምንሽ አውርጀው ነው ደግሞ ሲያለቅስ ብቻ ነው የማወርደው። አሁን ግን በሚሰማው ትምህርት ልጆችን መንከባከብ አለብኝ እያልኩ ነው። ስራውም ቀርቷል። እኔም ከተማው ነው ያለው። ፊት ስራው እንዳይቀር ነው እንጂ ልጁ አላለቀሰ ይርበዋል ይጥመዋል ብዬ ጭራሽ አላስብም ነበር። ሲያለቅስብኝ ነው አውርጄ ጡጥ ማጠባው የነበረ። እና ያው አሁን ስራውም ስለቀረ እኔም ስለ አቃተኝ ልጆችን ብቻ ነው የምንከባከበው። አሁን ነግረውናል፣ እስከ 6 ወር ድረስ የእናታቸውን ጡጥ ብቻ ይጠቀሙ ብለውናል። ከዚያ በኋላ ደግሞ የሚቀምሱት ገንፎ ምናምን አዘጋጁላቸው ብለውናል። እና በቃ ተንከባከቡ፣ እስከ 12 ጊዜ አጥቧቸው ነው ያሉት።
ከወለድኩ በኋላ ከዛ ወደዚህ መጣሁኝና አልጋ ያዥ ብለው ልጁን እዚህ ጋር አደረጉት። ሲደመር ደግሞ ጡት ማጥባት እንዴት እንዳለብን፣ የጡትን ጠቀሜታ፣ እስከ መቼ ማጥባት እንዳለብን፣ መቼ ተጨማሪ ምግብ እንደሚሰጠው፣ እስከ ስንት ዓመት ማጥባት እንዳለብን ትምህርት ሰጠውናል ሁለት ሶስቴ እና እየዞሩም ግፊታችንን አይተውልናል።
በቀን ቢያንስ ከ12 ጊዜና ከዚያ በላይ ማጥባት እንዳለብኝ እና የጡት ማጥባት ደግሞ ብዙ ጥቅም እንዳለው፣ የማህፀን ካንሰር ይከላከላል አሉ እና እንደ መከላከያነትም ይጠቅማል። ለህፃኑ ደግሞ በጣም ጠቃሚ እንደሆነና ምንም ሌላ የሚተካው እንትን እንደሌለ ነው እና እስከ 6 ወር ሌላ ነገር መስጠት እንደሌለብኝ ያው በተነገረኝ መሰረት አጠባቸዋለሁ።
Baby Friendly Hospital Initiative ከ2 አመት በፊት ነው normally ስልጠናውን የወሰድኩትኝ። Initiative ን የማውቀው ከዛ ጊዜ ጀምሮ ነው። ስልጠናውን ከወሰድኩ በኋላ ያው normally ከሌሎች staff አካላት ጋር almost ወደ ሰባት አካባቢ የሚሆን staff ስልጠናውን ወስዷል። ከነሱ ጋር በመሆን ይህን initiative ይዘን ያው የተወሰነ ከዛ ቀን ጀምሮ የተወሰኑ ስራዎችን እየሰራን እየሰራን ያው አሁን ያለንበት ደረጃ ላይ የደረስንበት ሁኔታ ነው ያለ። Specially ክልል ጋር የሚመጡ ይሄንን ፕሮግራም ይዘው ከሚመጡ አካላት ጋር በመሆን ስልጠናዎችንም በሚሰጡበት ሰዓት እዚሁ የእንጅባራ የአንድ የስልጠና ማዕከል ሆኖ ሰልጣኞችንም ወደዚህ በሚያመጡበት ሰዓት checklist ኦችንም እየሞሉ እንዳንድ ከ staff ኡ ጋር communicate በማድረግ እንዳንድ initiative ሆኖ እስካሁን ድረስ እየቀጠለ ያለ ፕሮግራም ነው።
የጡት ማጥባትን እንግዲህ immediately ህጻናቶች እንደተወለዱ immediately ጡት ማስጀመር እንዳለባቸው ለእናቶችም ወሊድ አካባቢ ያሉ ባለሙያዎቻችንም በዚህ በደንብ ግንዛቤ ፈጥረው ይህንን follow እያደረጉ ያሉበት ሁኔታ ነው ያለው። ከዚያ ባለፈ ደግሞ ምናልባት ለዚህ ምቹ እንዲሆን ለማድረግ በተለያየ complication እናቶች ጋር ሊሆን ይችላል፣ ጨቅላ ህጻናቶች ጋር ሊሆን ይችላል፣ የሚፈጠሩ complication ኖች ይኖራሉ። በዛ ወደ እዚሁ እኛ ጤና ተቋም የሚቆዩ እናቶችም continuously ጡት እንዲያጠቡ ለማድረግ እናንተም እንዳያችሁት በጨቅላ ህጻናት ክፍል እንግዲህ direct ጡቱን እንኳን መጥባት ማይችሉ ከሆነ ከእናታቸው ወተት ታልቦ በ feeding እንዲደረግ ለማድረግም ይሄንን even ሰራተኞችን ማለት ነው ይሄንን ብቻ follow ሊያደርጉ የሚችሉ ይሄንን ብቻ የእናት ጡት ወተት አልበው ለጨቅላ ህጻናቶች ማጥባት እንዲችሉ ሰራተኛ ከመቅጠር ጀምሮ ይህንን የ breast feeding ን በደንብ promote ለማድረግ ከሰራናቸው ስራዎች አንዱ ነው።
የእናት ጡት ወተት ማጣፈጫ ስኳርና ቅመም የማይሻ፣ በተፈጥሮ ማዕድናት የበለጸገና ወጪ ቆጣቢ የሆነ፣ ለልጆች እድገት ተሟልቶ የቀረበ አማራጭ የሌለው ተመራጭና ብቸኛ ስጦታ ነው። ከሁሉ በላይ ደግሞ ልጆች በተወለዱ በአንድ ሰዓት ቆይታ ውስጥ ከእናታቸው ጡት በቅድሚያ የሚገኘውን እንገር ወተት እንዲጠቡ ማድረግ የቻለች እናት ለልጆቿ የወደፊት ጤንነት የዘየደችና የመጀመሪያውን ክትባት ያስከተበች ጠንቃቃ ሴት በመባል ትወደሳለች።
እንደዚህ ይዙትና በአንድ እጅ እስከ ቂጡ ድረስ፣ ከዛ በአራት ጣታችሁ አውጥታችሁ ስጡት ጡቱ። ከዛ በኋላ ጨመቅ አይደረግለትም። ይሄ ጥቁሩ ጡት ደግሞ እንትን ይሄ የጡቱ እንትን ጨርሶ መግባት አለበት አፉ ውስጥ።
አሁን አይመቸኝም እንጂ እንደዚህ አድርገህ ይኸኛው እጅህ ቂጡ ላይ ነው የሚያርፈው። ሲደመር ደግሞ ጡትህ እንደዚህ ሆኖ ነው መያዝ ያለበት። እንደዚህ ወይም ብቻ እንደዚህ አይደረግም፣ እንደዚህ ሆኖ ነው መሰጠት ያለበት። እና አንተ ቀጥ ብለህ ህፃኑን ብቻ ነው እንዲደገፍ ማለት ያለበት በስርዓት። ይኸኛው እጅህ ከቂጡ ላይ ሆኖ እንደዚህ ያርፋል። ወደ ጎን ምናምን ማድረግ አይቻልም። እና በቀን 12 ይሰጣል። ቀን ስድስቴ ሌሊቱም ሆኖ 12 ማጥባት እንዳለብን ቀስቅሰን መስጠት እንዳለብን አስተምረውናል።
በእርግጥ ኢትዮጵያውያን እናቶች ከአቅም በላይ የሆነ የጤና እክል ካልገጠማቸው በስተቀር ለወለዷቸው ልጆቻቸው ጡት በማጥባት ረገድ የሚጠቀስ ችግር እንደሌለባቸው ይታወቃል። ባይሆን ጡት የማጥባቱን ሂደት ሳይንሳዊ በማድረግ በቀን ውስጥ ለምን ያህል ሰዓት ማጥባት እንዳለባቸው፣ እንቅልፍ የጣላቸውን ሕፃናት በተገቢው ሰዓት ቀስቅሶ በማጥባትና የመሳሰሉትን በማሟላት በኩል እጥረቶች እንደሚታዩባቸው የጤና ባለሙያዎች ይናገራሉ።
አንዱ ትልቁ ትኩረት ሰጥተን የምንሰጠው ወተት የላትም እንኳን ተብሎ ቢመጣ group ኦቹ supportive group ኦቹ ሄደው አጣርተው እንዴት እንደሚታለብ አጣርተው አሳልበው አምጥተው ወተቱ ይሰጠዋል። የሚሰጥ ከሆነ በቱቦ የሚሰጠው ከሆነ፣ የምታጠባ ከሆነ ግን እስከ መጨረሻው ድረስ የእናት ወተት ጡት መጥባት እንዳለበት ነው the maximum effort ኣችን የምንጠቀመው ማለት።
ለማይጠቡ ልጆች ነው፣ ለታመሙ ልጆች እንሰጣቸዋለን። ምን ቢያንስ በ24 ሰዓት ውስጥ ስምንቴ እንሰጣቸዋለን። በየ3 ሰዓቱ ለውጥ ማለት ነው እንሰጣቸዋለን። ልጆቹ ደግሞ እየተሻሻሉ ምን ቢያንስ ትንሽ እየተሻላቸው መጥባት ሲጀምሩ ለእናታቸው እንዲያጠቡ ይደረጋሉ።
ተነሳሽነቱን የበለጠ ውጤታማ ለማድረግ ከጡት ማጥባት በተጨማሪ እስከ 2 ዓመት ድረስ ሕፃናትን ለሰውነት አስፈላጊ የሆኑ ተመጣጣኝ ምግቦችን በመመገብ በተለይ የመቀንጨር ችግርን መከላከል እንደሚቻል የስነ ምግብ ባለሙያዎች ይመክራሉ። የዚህ ሁሉ ድምር ውጤት ደግሞ ብቁ ዜጎችን በማፍራቱ ረገድ የማይተካ ሚና እንዳለውም በጥልቀት መረዳት ይገባል።
በተለይ ደግሞ ሆስፒታል ላይ ይሄ የእናት ጡት ወተት ምቹ ሁኔታን መፍጠር የሚለውን በዋናነት ይሄ mother support group የሚባል አለ። እናቶች ለእናቶች ተደራጅተው እነዚያን በመሳብ እንዲያስተምሩና scale up እንዲያደርጉት እንዲያሰፉት የማድረግ ስራዎችን ሰርተናል። በዋናነት ያገኘነው ክፍተት ይሄ ነው። በተለይ እናቷ ላይ ብቻ focus የማድረግ ነገር ነበረ። ሌሎችን ተጽዕኖ ፈጣሪዎችን Miss የማድረግ ነገር ነበረ። አሁን almost ያንን focus አድርገን እየሰራን ያለን።
ሆስፒታሎች ትልልቅ ስራዎችን ቢሰሩም የጡት ማጥባት ያው ቅድም እንዳልኩ ልምድ ነው ማለት ብዙም ባናስተምርም እናቶች ያደርጉታል በሚል ቸልተኝነት ይታይ ነበር። ስለዚህ በደንብ በእናቶች ለጤና ለቅድመ ወሊድ ክትትል ሲመጡ በደንብ የጡት ማጥባት ጥቅም እየተነገራቸው፣ በወሊድ ወቅትም እንደዛው በወለዱ በአንድ ሰዓት ውስጥ ጡት ማጥባት እንዲጀምሩ፣ እናትና ሕፃን እንዳይለያዩ፣ እንደገናም ደግሞ ከድህረ ወሊድ በኋላ በሚመጡበት ክትትል የጡት ማጥባት ሂደቱ ምን ይመስላል የሚለውንም በደንብ አጠናክረው እንዲሰሩ ረድቷቸዋል ማለት ነው። ስለዚህ የተገኘው ጥቅም እሱ ነው።
የህፃናትን እድገት ለመከታተል ትልቁን ድርሻ የሚይዘው ጡት ማጥባት ነው የሚለውን ግንዛቤ ስትፈጥር advantage ኡ የሚሆነው አካባቢ ላይ ላለው ማህበረሰብ ብቻ አይደለም። ነገ እንደ ሀገርም ባለው በኢኮኖሚው በፖለቲካ part ኡ ትልቁን ድርሻ የሚይዘው early የጡት ማጥባት እንቅስቃሴን በደንብ ተግባራዊ ማድረግ ስትችል ነገ ሀገር ሊረከብ የሚችል በኢኮኖሚውም በፖለቲካውም በማህበራዊም issue brilliant የሆነ family እንዲኖር ለማድረግ ጡት ማጥባት ትልቁን ድርሻ ይዛል። ይሄ ድርሻ እንግዲህ በየትኛውም ተቋም ላይ ተግባራዊ ሲደረግ እንደ ሀገር ያለው advantage ሰፊ ስለሆነ ማለት ነው። ይሄ በየትኛውም መንገድ ሊዘነጋ የሚችል አይደለም።